ህብረተሰቡ በከተማ አስተዳደሩ የሰላም፣ የልማትና የመልካም አስተዳደር ላይ የበኩሉን ድርሻ እንዲወጣ ተጠየቀ። የደሴ ከተማ አስተዳደር ከልዩ ልዩ የልማት ድርጅቶች፣ ከመንግስት ተቋማት መሪዎችና ከመንግስት ሰራተኞች ከተውጣጡ የህብረተሰብ ክፍሎች ጋር በወቅታዊ የክልሉ ሁኔታ ዙሪያ ምክክር አካሂዷል። አንተነህ ጸጋዬ ተከታትሎታል።
የደሴ ከተማ አስተዳደር ከልዩ ልዩ የልማት ድርጅቶች፣ ከመንግስት ተቋማት ከተወጣጡ መሪዎች፣ ሰራተኞችና የህብረተሰብ ክፍሎች ጋር በወቅታዊ የክልሉ ሁኔታ ምክክር አካሂዷል። በምክክሩ የአማራ ክልል ወቅታዊ የሰላምና ደህንነት ጉዳይ ተነስቶ የመፍትሄ ሀሳቦች ተመላክተዋል። በሰላም፣ በልማትና በመልካም አስተዳደር ስራዎች የበኩላቸውን ድርሻ እንደሚወጡ ተሳታፊዎች ገልጸዋል።
ማንንም ከማንም ላላበላለጥ፣ የመጣን በሽተኛ በአግባቡ ላስተናግድ ብዬ የገባሁበትን ስራ በአግባቡ ማገልገል አለብኝ። ሐኪሙም እንደዛው፣ ላቦራቶሪውም፣ ፋርማሲውም፣ እዛ ግቢ ውስጥ ያለ የሚመለከተው አካል ሁሉ ከካርድ ክፍል፣ ከጽዳቱ፣ ከዘበኛው ጀምሮ ጥሩ ነገር፣ ፍቅር የሚሰጥ ነገር ከሰጠ ነው ህብረተሰባችን በቀላሉ አረካን ማለት ነው። ሌላውም እንደዚሁ በየሴክተር መስሪያ ቤቱ የሚጠበቅበትን ማድረግ መቻል አለበት።
ይቅር መባባል ነው። የኋላ ያለፈን ታሪክ ደግሞ እንደዚህ እየፈነቀሉ፣ ቁስልን እየፈነቀሉ ማባባስ፣ እኛም ደግሞ ይሄንን መጠቀሚያ መሆን መቻል የለብንም። ስለዚህ ለአራተኛው ትውልድ ማሰብ ስላለብን፣ ለሶስተኛው ትውልድ ማሰብ ስላለብን በሚል ነው እኔ እዚህ የመጣሁት።
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ የክልሉ ሰላም ወደ ነበረበት እንዲመለስ ለማድረግና የህዝቡን ጥያቄዎች ደረጃ በደረጃ ለመመለስ እንዲቻል ግንዛቤ የተፈጠረበት መድረክ እንደነበር ጠቅሰዋል።
የአማራ ህዝብ ጥያቄዎች እንዲፈቱ፣ በሰላማዊ ውይይት እንዲፈቱ፣ በሀገር ደረጃ በሚደረገው ዲሞክራሲያዊ ውይይት፣ የሀገራዊ ምክክር ኮሚሽን ተከትሎ የሚደረገውን ውይይት ንቁ ተሳትፎ አድርገን የህዝባችን ጥያቄም እንዲመለስ የማድረግ፣ እንዲሁም ደግሞ አማራ ክልል ላይ የተፈጠረው የሰላም ጥያቄ ውስጥ የመግባት ሁኔታ ተስተካክሎ ጠንካራ የውስጥ አንድነት አማራ ክልል ላይ እንዲፈጠር ለማድረግ የምንችለውን ከጎናችሁ ቁመን እናግዛለን የሚል ጠንካራ አቋም የተወሰደበት መድረክ ነው።
በከተማ አስተዳደሩ አበረታች የልማት ስራዎች በመከናወን ላይ መሆናቸውን የገለጹት ተቀዳሚ ምክትል ከንቲባው ከህዝብ ፍላጎት በመነሳት የመልካም አስተዳደር ችግሮችን ለመፍታት ስራዎች ተጠናክረው እንደሚቀጥሉ ተናግረዋል።
ከንቲባ ችሎት ህዝብ መሪውን በቀጥታ እያገኘ በአደባባይ ድምጻቸውን እየተሰማ የተቀሙ ወገኖች እንዲመለሱ እያደረጋችሁ ነው። ወደፊት ህዝብ የሰጠንን አስተያየት ተቀብለን ህዝብን አዳምጠን አስተካክሎ የተባልነውን እያስተካከልን ወደፊት ህዝባችንን ለማሻገር አልመን እንሰራለን።
በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ በበኩላቸው የተቋማት መሪዎችና ሰራተኞች በተሰማሩበት ዘርፍ ኃላፊነታቸውን ሊወጡ ይገባል ነው ያሉት።
እነዚህ የተቋማት አመራሮች፣ በየደረጃው ያሉ የህብረተሰብ ክፍሎች በቀጣይ የአማራ ክልል መንግስት በሚከውናቸው የሰላምና የጸጥታ ስራዎች፣ የልማት ስራዎች፣ የመልካም አስተዳደር ስራዎች፣ ሌሎች ተያያዥነት ባላቸው ዙሪያዎች ዙሪያ መተጋገዝ፣ መተባበር፣ መደጋገፍ፣ ሁሉም አካል የያዘውን ኃላፊነት በአግባቡ የሚወጣበትን ሁኔታ ማመቻቸት መቻል አለብን። ህዝባችን ያለምንም እንግልት አገልግሎት ማግኘት አለበት።
ሁሉም አካል ለሰላም መስፈን የድርሻውን ሊወጣ ይገባል ያሉት ዶክተር ዘሪሁን ፍቅሩ የወንድማማችነት ስሜትን በማዳበር በሀገራዊ ምክክሩ የነቃ ተሳትፎ ማድረግ ይገባልም ብለዋል።
በሀገር ደረጃ በአሁኑ ሰዓት እየተከወነ የሚገኘውን በሁሉም አካባቢዎች ህዝብ ያሳተፈ የምክክር የውይይት መድረኮች እየተካሄዱ ስለሆነ የአማራ ክልል ህዝብም ከሌሎች ወንድም ህዝቦች ጋር በጋራ በመሆን በሀገራዊ ምክክር ኮሚሽኑ በንቃት በመሳተፍ ጥያቄውን በማቅረብ ጥያቄው በሰላማዊ መንገድ እንዲፈታለት ጥረት በማድረግ ከሌሎች ጋር ወንድማዊ ስሜት ያላቸው እንቅስቃሴዎች እንዲካሄዱ፣ እነዚህ እንቅስቃሴዎች በሀገረ መንግስት ግንባታ ሂደታችን ጉልህ አስተዋጽኦ ያላቸውን መሆኑን የሚያስገነዝብ መድረክ ነበር።
ውይይቱ በ100 ቀናት ውስጥ በክልሉ ይተገበራሉ ከተባሉ የህዝብ ግንኙነት ስራዎች ውስጥ አንዱ መሆኑ ተመላክቷል።